أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. باب معرفة الله عز وجل والإيمان به. ይህ ባብ የሚነግረን አላህን ማወቅና በሱ ማመንን በተመለከተ ነው። عن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم. ከአቢ ሁረይራ አላህ መልካም ስራውን ይውደድለት እንደተላለፈው የአላህ መልእክተኛ ምን ይላሉ? قال الله تعالى፣ ክብሩ ከፍ ያለውና የላቀው አላህ እንደዚህ ይላል፣ أنا أغنى الشركاء عن الشرك፣ እኔ ከተጋሪዎችና ከማጋራት ተግባር የጠራሁ ጌታ ነኝ። من عمل عملا أشرك فيه معي غيري፣ አንድን ስራ ከኔ ጋራ ሌላን አካል አጋርቶ የሰራ የሆነን ሰው تركته وشركه፣ ሰውየውንም ያጋራውንም ስራ እተወዋለሁ ይላል። رواه مسلم፣ ኢማሙ ሙስሊም በሰሒሓቸው የዘገቡት ነው። ሁለተኛው ሐዲስ ደግሞ وعن أبي موسى رضي الله عنه قال፣ ከአቢ ሙሳ አልአሽዓሪ رضي الله عنه እንደተላለፈው قام فينا رسول الله صلى الله عليه وسلم بخمس كلمات فقال፣ የአላህ መልእክተኛ አምስት ቁም ነገሮችን ሊያስተምሩን በመካከላችን ተነስተው ቆሙና እንዲህ አሉ። إن الله تعالى لا ينام ولا ينبغي له أن ينام፣ አላህ አይተኛም፣ መተኛትም ፈጽሞ ለእርሱ አይገባውም። يخفض القسط ويرفعه፣ ሚዛንን ወይም ሲሳይን ከፍ ያደርጋል ዝቅም ያደርጋል። يرفع إليه عمل الليل قبل عمل النهار፣ የሌሊት ሥራ ከመነሳቱ በፊት የቀን ሥራ ወደሱ ይነሳል። وعمل النهار قبل عمل الليل፣ የቀን ሥራም እንደዚሁ የሌሊት ሥራ ከመነሳቱ በፊት ወደሱ ይነሳል። حجابه النور፣ ግርዶሹም ብርሃን ነው። لو كشفه፣ ቢገልጸው ኖሮ لأحرقت سبحات وجهه ما انتهى إليه بصره من خلقه፣ የፊቱ አንጸባራቂ ብርሃን አይኑ ከፍጡራኑ ወደ ደረሰው ስፍራ ድረስ ባቃጠለች ነበር ይላል። ኢንሻአላህ እንግዲህ ዛሬ አላህ ፍቃዱ ከሆነ የምንጀምረው ክፍል አንድ ትምህርታችን ላይ ኪታብ ኡሱሉል ኢማን ነው። የሸይኽ ሙሐመድ ቢን ዓብዱልወሃብ رحمه الله رحمة واسعة ኪታብ ነው። ሸይኹ በሂጅራ አቆጣጠር በ1116 ተወልደው በ1205 ዱንያን የለቀቁ ወይም የሞቱ ሰው ናቸው። በጥቅሉ በምድረ ዓለም ላይ ወደ 89 ወይም 91 ዓመት አካባቢ ኖረዋል ማለት ነው። በ1115 አካባቢ ተወልደው 1206 ላይ ከሞቱ ማለት ነው። ብዙ ኪታቦችን በተለይ አቂዳ ተኮር የሆኑ መጽሐፍቶችን አዘጋጅተዋል። ከነዚህ ኪታቦቻቸው መካከል ኪታብ ኡሱሉል ኢማን የሚለውን መርጬላችኋለሁ። ይህን ኪታብ ከሸይኹ ኩቱቦች መካከል የመረጥኩበት ሁለት መሰረታዊ ምክንያቶች ስላሉኝ ነው። አንደኛ፣ በዚህ ኪታብ ውስጥ የተካተቱት በጠቅላላ ቁርአናዊ ሐዲሳዊ ትምህርቶች ብቻ ናቸው። ከዛ ውጭ አንዳንድ ቦታ ላይ አለፍ ባለመልኩ ከሰሃባዎች አሰር የእነሱን ንግግር ያካትታል። ከዚህ ውጭ የሸይኹን ግለ ሐሳብ ወይ የዑለማዎችን አቅዋል ምንም አልያዘም፣ በጣም ጥቂት ቦታ ላይ ካልሆነ በቀር። የሆነ ባብን መርጠው በዛ ርዕስ ላይ ቁርአን ምን እንደሚናገር ሐዲስ ምን እንደሚናገር ብቻ ነው ማስረጃውን የሚያመጡት። ስለዚህ ይህን ኪታብ በምንማርበት ጊዜ የአላህን ቃልና የመልእክተኛውን ሐዲስ ነው እንጂ እየተማርን ያለ ነው፣ የሸይኹን ግላዊ አቋም አይደለም ማለት ነው። የሸይኹን ማብራሪያ አይደለም። ምክንያቱም በውስጡ የተካተተው ቁርአን ሐዲስ ብቻ መሆኑ ነው። ከሌሎች ኩቱቦቻቸው ለየት የሚያደርገው ኪታብ ኡሱሉል ኢማን አንደኛው ይሄ ነው። ሁለተኛው ደግሞ እንደ ርዕስ በውስጡ የተካተቱ ነጥቦች መሰረታዊ ነገር መሆናቸው ነው። ስድስቱን የእምነት ማዕዘናት አርካኑል ኢማንንና ከዛ ጋር ተያያዥነት ያላቸው የረሱል ሰለላሁ ዐለይሂ ወሰለም ሐቅ በእኛ ላይ፣ የቁርአንን ሐቅ፣ ሱናን መከተልና ቢድዓን መተው እንዳለብን የመሳሰሉ አጀንዳዎችን በማቀፉ ኪታቡ ወሳኝና አስፈላጊ ነው ማለት ነው። ሸይኹም ኪታቡን ኪታብ ኡሱሉል ኢማን ብለው ሰይመውታል። አስል ማለት መሰረት ማለት ሲሆን ኡሱል ደግሞ ምንድነው? Term ኡ plural ነው፣ ጀምዕ ነው፣ መሰረቶች ማለት ነው። መሰረታዊ የሆኑ የእምነት ጉዳዮችን የሚዳስስ የሆነ መጽሐፍ ማለት ነው። ስለ መሰረታዊ እምነቶች የሚናገር።
ይህን ኪታባቸውን እንግዲህ ሲጀምሩ የመጀመሪያው ባብ ርዕሳቸውን በምን አድርገውታል? باب معرفة الله عز وجل والإيمان به። بسم الله الرحمن الرحيم አሉ ሸይኹ። በአላህ ስም እጅግ በጣም ሩህሩህ እጅግ በጣም አዛኝ በሆነው በመታገዝ እጀምራለሁ በማለት የቁርአንንም ፈለግ በመከተል ስራቸውን በቢስሚላህ ጀምረዋል። ነቢያችን عليه الصلاة والسلام كل أمر ذي بال لا يبدأ بحمد الله أو ببسم الله فهو أبتر። ማንኛውም ግምት የሚሰጠው ቁም ነገር ያለው ስራ በጠቅላላ በአላህ ስም ካልተጀመረ፣ እሱን በማመስገን ስራው ካልተቀጠለ በረካው የተቋረጠ ነው ብለው ስለተናገሩ የአላህን እገዛ ለማግኘት ያሰብነውና የጀመርነው ነገር ግቡን እንዲመታና በሰላም እንዲጠናቀቅ በአላህ ስም ሁሌም መጀመር አለብን ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ኢስላምን ይቀበሉ ዘንድ ለተለያዩ ንጉሶች ደብዳቤን በሚያጽፉ ጊዜ ቢስሚላህ ራህማን ራሂም በማለት ነው የሚጀምሩት። ሸይኹም ቢስሚላህ በአላህ ስም በመታገዝ ይጀምራለሁ። አላህ ማለት አራህማን ለባሮቹ እጅግ በጣም ሩህሩህ እዝነቱ የሰፋ የሆነ ጌታ፣ አራሂም እጅግ በጣም አዛኝ የሆነ አምላክ በሆነው በስሙ ጀምራለሁ። ወቢሂ አስተዒን በሱም እታገዛለሁ አሉ። አላህ ካላገዘን፣ አላህ ካልረዳን በራሳችን እንቅስቃሴ በራሳችን ጥረት ብቻ ግቡን መምታት አንችልም። ወማ ተውፊቂ ኢላ ቢላህ። የመልካም ነገር ገጠመኛችን በጠቅላላ በአላህ ካልሆነ በስተቀር በማንም አይደለም። ልንታገዝ የሚገባው በሱ ነው። ሐታ ዒባዳችንን እንኳ በአግባቡ እንድንፈጽም የእሱ እገዛ እንደሚያስፈልገን አላህ ሱረቱል ፋቲሃ ላይ ነግሮናል። ኢያከ ናዕቡዱ ብለን ቃል እንድንገባ መጀመሪያ አላህ ይህን እንድንል ነው የነገረን። አንተን ብቻ እንገዛለን፣ አንተን ብቻ እናመልካለን ነው። ግን አላህን ለመገዛት አላህን ለማምለክ የእሱ እገዛ ስለሚያስፈልግ ወኢያከ ነስተዒን ባንተው እንታገዛለን፣ ያንተን እርዳታ እንፈልጋለን እንላለን። አላህ ካላገዘን እሱን እንኳ ራሱ በአግባቡ ማምለክ አንችልም ማለት ነው። በማንኛውም ስራችን የጌታችን እገዛ የእሱ እርዳታ ያስፈልገናል። ረሱል ሰለላሁ ዐለይሂ ወሰለም ሰሃቢዩን ኢብን አባስ ረዲየላሁ ዐንሁማ ሲመክሩት ኢዘ ስተዓንተ እገዛና እርዳታን በፈለክ ጊዜ ፈስተዒን ቢላህ በጌታህ በአላህ ታገዝ ተረዳ ብለውታል። ሸይኹም ወቢሂ አስተዒን በሱ እታገዛለሁ በማለት በአላህ ስም ጀመሩና የመጀመሪያውን ባብ ባቡ ማዕሪፈቲላሂ ዐዘ ወጀለ ወልኢማን ቢህ በሚለው ጀመሩት። ይህ ባብ የሚያወራው ወይም ይህ ርዕስ የሚያጠነጥነው በምን ዙሪያ ነው? ማዕሪፈቲላሂ ዐዘ ወጀል ክብሩ ከፍ ያለውን የላቀውን አላህን ማወቅና ወልኢማን ቢሂ በእርሱ ማመንን በተመለከተ ነው ይላል። አላህን ከማወቅ በፊት ምንም አይነት እውቀት ቅድሚያ ሊሰጠው አይገባም። በአላህ ከማመናችን በፊት በምንም አይነት ነገር ልናምን አይገባንም። የእምነቶች ሁሉ መሰረቱ በአላህ ማመን ነው። የእውቀት ሁሉ ቁንጮ ፈጣሪ አምላካችንን አላህን በአግባቡ ማወቅ እሱን መረዳት ነው። ስለሆነም ሸይኹ ምን አደረጉ? የኪታባቸውን ጅማሬ የመጀመሪያውን ርዕስ አላህን በማወቅ ዙሪያ ያደረጉት። ባቡ ማዕሪፈቲላህ አላህን ማወቅ ስሞቹን፣ ባህሪያቱን፣ እንደዚሁም የስራ ስራዎቹን፣ እኛን ለምን ዓላማ እንደፈጠረን በጥቅሉ ከአላህ ማንነት ጋር የሚገናኙ ነገራትን ማወቅ አስፈላጊ ነው። የእውቀት ሁሉ ቀዳሚው ሰው ፈጣሪ አምላኩ አላህን ሲያውቅ ነው። ሌሎች እውቀቶች አላህን ተከትለው የሚመጡ ናቸዋ። ስለ መላእክት ወይ ስለ ነቢያት ወይ ስለ መጨረሻው ቀን ስለ አኼራ ብናውቅ ይሄው ጌታ በቃሉ የነገረንን ነው፣ አላህ የዘረዘረልን ነው። መጀመሪያ ባለቤቱን ፈጣሪን አላህን ማወቅ ይቀድማል። ቁርአን በሱረቱ ሙሐመድ ምዕራፍ 47 አንቀጽ 19 ላይ أعوذ بالله من الشيطان الرجيم فاعلم أنه لا إله إلا الله፣ እነሆ ከአላህ በስተቀር በእውነት የሚመለክ አምላክ አለመኖሩን እወቅ ነው ያለው። የእውቀት ሁሉ ቀዳሚው የመጀመሪያው ተግባር ጌታ አላህን ማወቅ ነው። አላህን አውቆ በእሱ አምኖ በዚሁ እምነቱ ጸንቶ የሞተ ሙስሊም የጀነት ለመሆኑ ደግሞ በኢማሙ ሙስሊም ሰሒህ ዘገባ ከዑስማን ብኑ አፋን ረዲየላሁ አንሁ እንደተላለፈው ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? ይህን ኪታብ የምትከታተሉ የምትሰሙ ወንድም እህቶች፣ ረሱል ሰለላሁ ዐለይሂ ወሰለም ስማቸው ሲጠቀስ ዝም አትበሉ። በሳቸው ላይ ሰላዋትን አውርዱ። አንድን ሰላዋት ያወረደ ሰው አላህ በሱ ላይ 10 ራህመትን ስለሚያወርድበት ማለት ነው። እናም ምን አሉ በሐዲሳቸው? መን ማተ ወሁወ ያዕለሙ አን ላ ኢላሃ ኢላላህ፣ ከአላህ በስተቀር በእውነት የሚመለክ አምላክ አለመኖሩን አውቆ በዚህ እውቀቱ ጸንቶ የሞተ ሰው ደኸለል ጀና፣ ጀነት ገባ ነው ያሉት። ቀዳሚው እውቀት አላህን ማወቅ ነው። ይህም ኪታብ የሚያስተምረው ባቡ ማዕሪፈቲላሂ ዐዘ ወጀል፣ አሸናፊ የሆነውና ክብሩ የላቀውን አላህን ማወቅ ነው። ማወቅ ብቻም አይደለም፣ ወልኢማን ቢህ፣ በእርሱም ማመንን የሚነግረን ባብ ነው። ስለ አላህ አውቀው ስለ ጌታቸው ከተረዱ በኋላ ከማመን የሚኮሩ ብዙ አመፀኛ ትዕቢተኞች አሉ። ማወቅ ብቻውን ወደ መዳን ስለማያደርሰን ከእሳት እንድንድን ከተፈለገ አላህን እንወቀው፣ በእርሱም እንመንበት። እውቀትና እምነት ተያይዞ መምጣት አለበት። አወክ ማለት ወደ እምነት ጎዳና መርቶሃል ነው። ሳታውቅ ደግሞ ብታምን እምነትህ ፍሬ ሊያፈራ አይችልም። ነገ ብትጠየቅ መመስከር አትችልማ፣ አታውቀውምና። አላህን ማወቅ በእርሱ ማመንም ያስፈልገናል። ሁሌም ኢማሙ አልቡኻሪ ረሂመሁላህ በሰሒሓቸው ላይ እንደገለጹት አልዕልሙ ቀብለ አልቀውሊ ወልዐመል ነው። እውቀት ሁሌም ስለ አንድ ነገር ከመናገራችን እንዲሁም ወደ ስራ ቀይረን ከመተግበራችን በፊት በጉዳዩ ዙሪያ እውቀት ይቀድማል። ምን እንደምንናገር ማወቅ አለብን። ምን እንደምንሰራ ማወቅ አለብን ማለት ነው። ይህንን ባብ ወይም ርዕስ አድርገው ከመረጡ በኋላ ስለ አላህ የሚነግሩንን ነቢያዊ ሐዲሶችን ቀጥለው ያስተምሩናል። የመጀመሪያው ሐዲስ ከአቢ ሁረይራ ረዲየላሁ አንሁ የተላለፈ ሐዲስ ነው። አብዱራህማን ኢብኑ ሰኽር ይባላሉ። እኚህ ታላቅ ሰሐቢይ ከረሱል ሰለላሁ ዐለይሂ ወሰለም እጅግ ብዙ ሺህ ሐዲሶችን ያስተላለፉ ናቸው። በቅጽል ስማቸው ወይም በኩንያ አቢ ሁረይራ ተብለው ይጠራሉ። ያው ብዙ አቢ ሁረይራ የተባሉበት ብዙ ምክንያት ተሰጥቷል። ከዛ ውስጥ አንደኛው ድመት በጣም ይወዱ ነበር። የሚያረቧት የሚወዷት ድመት ነበራቸው። ወደዛች ድመት ወይም ወደ ሂራዋ በማስጠጋት አቢ ሁረይራ የድመቷ አባት ተብለውም ተሰይመዋል ነው። አላኩል ያህል ምን ይላሉኝ ሰሃቢይ? ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ እንደዚህ አሉ አለ። ከመልእክተኛው የሰሙትን ሰሃባው ስለሚያስተላልፍልን መልእክተኛው ደግሞ ምን አሉ? ቃለ አላሁ ተዓላ፣ ክብሩ ከፍ ያለው የላቀው አላህ እንዲህ አለ አሉ። ንግግሩን ወደ አላህ ካስጠጉት ይሄ ንግግር ሐዲስ ሳይሆን ምንድን ነው የሚባለው? ሐዲሱል ቁድስይ ይባላል። ሰሃባው ከመልእክተኛው የሰማውን ቀጥታ እሳቸው እንዲህ አሉ ብሎ ነግሮን ቢሆን ኖሮ ሐዲሱ ነበዊይ ነው የምንለው፣ ነቢያዊ ሐዲስ ይባላል። መልእክተኛው ግን የንግግሩ ምንጭ ወደ አላህ አስጠግተው አላህ እንደዚህ አለ ብለው ግን በእሳቸው አንደበት ከሆነ የተገለጸው በቁርአን ሳይሆን ማለት ነው። አላህ እንዲህ ይላል ብለው ከነገሩን ያ ሐዲስ ሐዲሱል ቁድስይ ተብሎ ይጠራል። በእሳቸው ላይ የሚቆም ከሆነ ቀጥታ መልእክተኛው የተናገሩት ከሆነና አላህ እንደዚህ ያለ ብለው ወደ አላህ ካላስጠጉት ሐዲሱ ነበዊይ ነው የሚባለው ማለት ነው። እናም አላህ በሐዲሱል ቁድስይ ላይ እንዲህ በማለት ተናገረ አሉ መልእክተኛው። ምን አለ ጌታችን? አና ይላል እኔ አግነ ሹረካ አለ። አግና የተብቃቃሁኝ ነኝ አለ። ከማንም ምንም የማልፈልግ በራሴ የተብቃቃሁኝ የምሉእ ባለቤት ጌታ ነኝ። አልገኒዩ ኢስሙን ሚን አስማኢላሂ ዐዘ ወጀል። አልገኒይ የሚለው ከጌታችን መለኮታዊ ስሞች አንድ ስሙ ነው። ትርጉሙም በራሱ የተብቃቃ ሀብታም ማለት ነው። የምሉእ ባህሪያት ባለቤት፣ ምንም አይነት እንከን ጉድለት የሌለበት፣ ከፍጡራኑ የሆነ የፈለገውን ነገር ለማሟላት የማያስፈልገው የምሉእ ባህሪ ባለቤት ስለሆነ አልገኒይ ይባላል። አላህ በራሱ የተብቃቃ ነው። በማየቱ ምሉእ ጌታ ነው። ከሱ እይታ የሚሰወር ምንም ንጥረ ነገር የለም። መጠኑ የቱንም ያህል ቢያንስ የትም ጨለማ ውስጥ ቢደበቅ ከእይታው መሰወር አይችልም። አላህ ምሉእ ነው ማለት ነው። በዚህ ባህሪው በመስማቱ ምሉእ የሆነ ጌታ ነው። የቦታ ርቀት ወይም የሜትር ርቀት ከመስማት አያግደውም። የቋንቋዎች መደበላለቅ እንዳይሰማ አይዳርገውም። በተመሳሳይ ሰዓት ሁሉም ሀጃውን ወደ አላህ ቢለምን ቆይ ተራ በተራ ልስማ የሚል ጌታ አይደለም። እንደ ፍርድ ቤት ዳኛ በአረፋ ተራራ ሚሊዮኖች ተሰብስበው እጅግ የተለያየ አይነት ቋንቋ፣ እያንዳንዱ ሰው ደግሞ የተለያየ አይነት ሀጃ ኑሮት ከዙሁር እስከ መግሪብ ባለው ሰዓት እጃቸውን አንስተው ሲለምኑት ቆይ መጀመሪያ ማንን መስማት ነው ያለብኝ የሚል ጌታ አይደለም። ሁሉን የሚሰማ ነው። በመስማቱ ምንድን ነው? ምሉእ ነው። እንደዚሁም በሌሎች ባህሪያቱ። ስለዚህ አላህ ምንድን ነው? አልገኒይ፣ በራሱ የተብቃቃ ነው። ያ አዩሃ ናስ ይለናል ሱረቱ ፋጢር ምዕራፍ 35 አንቀጽ 14 ላይ፣ እናንተ ሰዎች ሆይ